بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وآله وصحبه أجمعين، أما بعد። ውድ የተከበራችሁ ሙስሊም ወንድሞቼና እህቶቼ፣ ዳግም ተመልሼ መጥቻለሁኝ። ከጥቂት ደቂቃዎች በፊት እያስተላለፍኩ የነበርኩት መልእክት በቴክኒክ ችግር ተቋርጧል። ያንኑ የጀመርኩትን ሐዲስ አልቁድሲ ነው የማስተላልፍላችሁ። عن أبي ذر الغفاري رضي الله عنه عن النبي صلى الله عليه وسلم فيما يرويه عن ربه تبارك وتعالى أنه قال: يا عبادي إني حرمت الظلم على نفسي وجعلته بينكم محرما فلا تظالموا. يا عبادي كلكم ضال إلا من هديته فاستهدوني أهدكم. يا عبادي كلكم جائع إلا من أطعمته فاستطعموني أطعمكم. يا عبادي كلكم عار إلا من كسوته فاستكسوني أكسكم. يا عبادي إنكم تخطئون بالليل والنهار وأنا أغفر الذنوب جميعا فاستغفروني أغفر لكم. يا عبادي إنكم لن تبلغوا ضري فتضروني ولن تبلغوا نفعي فتنفعوني. يا عبادي لو أن أولكم وآخركم وإنسكم وجنكم كانوا على أتقى قلب رجل واحد منكم ما زاد ذلك في ملكي شيئا. يا عبادي لو أن أولكم وآخركم وإنسكم وجنكم كانوا على أفجر قلب رجل واحد ما نقص ذلك من ملكي شيئا. يا عبادي لو أن أولكم وآخركم وإنسكم وجنكم قاموا على صعيد أو في صعيد واحد فسألوني فأعطيت كل إنسان مسألته ما نقص ذلك مما عندي إلا كما ينقص المخيط إذا أدخل البحر. يا عبادي إنما هي أعمالكم أحصيها لكم ثم أوفيكم إياها فمن وجد خيرا فليحمد الله ومن وجد غير ذلك فلا يلومن إلا نفسه. رواه مسلم። በጣም የሚገርም ሐዲስ አልቁድሲ ነው። ይሄ ሐዲስ አልቁድስ ባሮቼ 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 እያለ ነው እስከ መጨረሻ ድረስ የሄደው። ከዚህ ሐዲስ ብቻ 90 ትምህርቶችን ያወጡ ዑለሞች አሉ። እነዛን ሁሉ መጥቀስ ባይቻልም የሐዲስ አልቁድሲዩን አጭር መልእክት ግን ለማስተላለፍ እሞክራለሁ። መጀመሪያ ሲጀምር አላሁ ስብሓነሁ ወተዓላ ያ ዒባዲ ኢኒ ሐረምቱ ዙልመ ፈላ ተዛለሙ፣ ኢኒ ሐረምቱ ዙልመ ዐላ ነፍሲ ወጀዐልቱሁ በይነኩም ሙሐረመን ፈላ ተዛለሙ። እኔ ማንንም ላልበድል በራሴ ላይ እርም አድርጌያለሁ፣ እናንተም እንዳትበዳደሉ እርም አድርጌያለሁኝ ይላል። አላህ መበደል እየቻለ አይበድልም። ምክንያቱም ማንም ሊከለክለው የሚችል የለምና። እኛም ደግሞ እንዳንበዳደል እርም አድርጓል። አላሁ ስብሓነሁ ወተዓላ ፍጡራኖችን የፈጠረው የእሱን ፈጣሪነት ተገንዝበው አውቀው እሱን እንዲገዙት ነው። ትእዛዛቶቹን እንዲያከብሩ፣ ክልክላቶቹን እንዲከለከሉ ነው። ሆኖም ግን ሁሉም የእሱን ትእዛዛት የሚያከብሩ አይደሉም። ትእዛዙን የማያከብሩ የሆኑትን በፈለገው መንገድ መበቀል ይችላል አላህ በፈለገው መንገድ። ሆኖም ግን እየካዱበት እሱን አንቀበልም እያሉ አላሁ ስብሓነሁ ወተዓላ ያበላቸዋል፣ ያጠጣቸዋል። እንደውም አንዳንድ ጊዜ ስናየው ከሙስሊሙ ኑሮ በላይ የሚኖሩ አሉ። ይሄ ምንድነው የሚያሳየው? አላሁ ስብሓነሁ ወተዓላ በዚች ምድር ላይ እከሌ አማኝ ስለሆነ እከሌ ከሃዲ ስለሆነ አማኙን ተንደላቆ እንዲኖር፣ ኢአማኙን ወይም ደግሞ ከሃዲውን ተርቦ ተጠምቶ ተቸግሮ እንዲኖር የሚያደርግ ጌታ አለመሆኑን እንረዳለን። በነገራችን ላይ ሀብታም መሆን ድሃ መሆን የመወደድና የመጠላት መገለጫዎች አይደሉም። አንዳንድ ሰዎች እንደዛ ቢወስዷቸው። ሆኖም ግን አላሁ ስብሓነሁ ወተዓላ ካፊር እንኳን ሆኖ ጥሩ ስራ ከሰራ የዛች የጥሩ ስራውን አጅር እዚሁ ምድር ላይ ይሰጠዋል ነው ያሉት ረሱል ዓለይሂ ሰላቱ ወሰላም። እዚችው ምድር ላይ ያገኛል። ሙእሚን ግን እዚህም ሊያገኝ ይችላል። እዚህ ካላገኘ ደግሞ አኼራ አለው። ትልቁ እዛ ነው ያለው። አላህ ማንንም አይበድልም። ወማ ረቡከ ቢዘላሚን ሊልዓቢድ፣ ያንተ ጌታ ባሮቹን የሚበድል አይደለም። ወነضዑ ልመዋዚን አልቅስጠ ሊየውም አልቂያመቲ ፈላ ቱዝለሙ ነፍሱን ሸይአ፣ ማንኛውም ነፍስ ቅንጣት ያክል አትበደልም ነው የሚለው። ፍጡራኖች ስልጣን ሲያገኙ ስልጣናቸውን መሰረት አድርገው ይበቀላሉ። ይሄ የደካሞች መገለጫ ነው። የቀበሌ ሊቀመንበር እንኳን ቢሆን ራሱ ስልጣኑን መከታ አድርጎ ይበድላል። አላ ኩሊ ሃል አላሁ ስብሓነሁ ወተዓላ ማንንም አይበድልም። ቀጠለና ወጀዐልቱሁ በይነኩም ሙሐረመን ፈላ ተዛለሙ፣ በመካከላችሁ መበዳደልን እርም አድርጌያለሁኝ እንዳትበዳደሉ አለ። ዑለሞች ሲተነትኑ ይሄንን ሐዲስ አዙልሙ ዙልማን፣ በደል የሚባለው ሁለት አይነት ነው አሉ። አንደኛው ዙልሙ ልዓብዲ ነፍሰሁ፣ ራሱን ይበድላል። እንዴት ሰው ሆኖ ራሱን ይበድላል? አዎ ይበድላል። እኔ ራሴን እበድላለሁኝ። አላህ ያዘዘኝን ባለመስራቴ የከለከለኝን ባለመከልከሌ ራሴን በድያለሁ። የበደል ሁሉ በደል ደግሞ እያንዳንዱ ሰው ራሱን የሚበድልበት ብዙ አይነት በደሎች አሉ። ከነዛ ውስጥ ዋነኛው በአላህ ላይ ማጋራት ነው። በአላህ ላይ ማጋራት፣ ሽርክን መፈጸም። ሉቅማኑል ሐኪም ለልጃቸው ምን ብለውታል? ያ ቡነየ ላ ቱሽሪክ ቢላህ፣ ልጄ በአላህ እንዳታጋራ፣ إن الشرك لظلم عظيم፣ በአላህ ማጋራት የበደል ሁሉ በደል ነው አሉት። ስለዚህ ራሴን ከምበድልባቸው ወንጀሎች የመጀመሪያው ትልቁ ሽርክ ነው። ከዛ ቀጥሎ እንደ ወንጀሉ ግዝፈት ብዛትና ማነስ መጠኑ ይለያያል። ራሴንም እንዳልበድል አላሁ ስብሓነሁ ወተዓላ እርም አድርጎብኛል። ጠይብ፣ በመቀጠል በእኔና በአምሳያዎቼ ሰዎች እርስ በርሳቸው ይበዳደላሉ። ሰዎች እርስ በርሳቸው የሚበዳደሉባቸው ነገሮች ሶስት ናቸው። አንደኛ ከገንዘብ ጋር የተያያዘ ነው። ሁለተኛ ከደም ጋር የተያያዘ ነው። ሶስተኛ ከክብር ጋር የተያያዘ ነው። ረሱል ዓለይሂ ሰላቱ ወሰላም ሐጀተል ወዳዕ ላይ የመሰናበቻ ሐጅ፣ አንድ ሐጅ ብቻ ነው ያደረጉት። በነገራችን ላይ ሁላችሁም እንደምታውቁት ሐጀተል ወዳዕ ላይ ያሉ ረጅም ኹጥባ አድርገዋል። ካደረጉት ኹጥባ መካከል إن دماءكم وأموالكم وأعراضكم حرام عليكم كحرمة يومكم هذا في بلدكم هذا في شهركم هذا في يومكم هذا። የዛሬው ወር እንደተከበረው ዙልሒጃ ማለት ነው። ያሉት አረፋ ነበረ። የዛሬው ቀን እንደተከበረው ሁሉ ያሉበት ደግሞ መካ ውስጥ ነው። ይሄ አገር እንደተከበረው ሁሉ ማንም ሰው የዚህን አገር፣ የዚህን ቀን፣ የዚህን ወር ክብር ማጉደፍ እንደማይፈቀድለት ሙስሊም የሙስሊምን ደም ያለ አግባቡ ማፍሰስ በመደብደብም ይሁን በመግደልም ይሁን፣ ሙስሊም የሙስሊምን ገንዘብ ያለ አግባቡ መጠቀም፣ ሙስሊም የሙስሊምን ክብር ማጉደፍ ሐራም ነው ብለዋል። በቃ ሰዎች የሚበዳደሉባቸው ነገሮች ሶስት ናቸው። ወይ በገንዘብ፣ ወይ በደም፣ ወይ በክብር። በቃ ከዚያ አያልፍም። በእነዚህ በሶስቱም እንዳትበዳደሉ ነው የሚለን አላሁ ስብሓነሁ ወተዓላ። ቀጠለና በደልን በዚህ ከጨረሰ በኋላ ያ ዒባዲ ኩሉኩም ዳሉን ኢላ መን ሀደይቱ፣ ሁላችሁም መንገድ ስታችኋል፣ ጠማሞች ናችሁ፣ እኔ የመራሁት ብቻ ሲቀር። ስለዚህ ምራን በሉኝ እመራችኋለሁ አለ። ፈስተህዱኒ አህዲኩም። ሂዳያ በማን እጅ ነው ያለው ማለት ነው? በአላሁ ስብሓነሁ ወተዓላ እጅ። አላህ የመራው ብቻ ነው የሚመራው። አላህ የመራው ብቻ ነው የሚመራው። አላህ ካልመራን ማንም ሊመራን አይችልም። በመሰረቱ ሂዳያ የሚባለው ሁለት አይነት ሂዳያ እንዳለ ነው ዑለማዎች የሚያስቀምጡት። ሂዳየቱ ተውፊቅ ወሂዳየቱ ዲላላ አው ሂዳየቱ ደላላ። ረሱሉን ዓለይሂ ሰላቱ ወሰላም ቁርአን ውስጥ ሁለት አይነት አገላለጽ ተጠቅሞ ገልጿቸዋል። إنك لا تهدي من أحببت ولكن الله يهدي من يشاء። አንተ የፈለግከውን ሂዳያ ልትሰጥ አትችልም፣ አላህ ነው ሂዳያ የሚሰጠው አለ። ሌላ ቦታ ላይ ደግሞ ምን ይላል? وإنك لتهدي إلى صراط مستقيم፣ አንተ ቀጥ ወዳለው መንገድ ትመራለህ አላቸው። እዚህ ጋ ትመራም አለ፣ እዚህ ጋ ትመራለህ አለ። የቁርአንን ምስጢርና የሂዳያን መልእክት ያልተረዳ ሰው ቁርአን የተጋጨ ይመስለዋል። ቁርአን የሚጋጭ አይደለም በጭራሽ። ለምን? የረቡል ዓለሚን ንግግር ስለሆነ። እና እንዴት አድርገን እናስማማው? እዛ ጋ إنك لا تهدي من أحببت፣ አንተ የወደድከውን ሂዳያ አትሰጥም ማለት ቀልቡ ውስጥ የተናገርከው ንግግር ገብቶ እንዲተገብረው የማድረጉ ስልጣን ያንተ አይደለም ማለት ነው። አለቀ። ሂዳየቱ ተውፊቅ ይሉታል። ይሄ የረሱል ዓለይሂ ሰላቱ ወሰላም ስልጣን አይደለም። ጠይብ፣ እዛ ጋሳ ወኢነከ ለተህዲ ኢላ ሲራጥ ሙስተቂም ያለውሳ ማመላከት ማለት ነው። የማመላከት ስልጣን አለህ፣ ልታመላክት ትችላለህ። ይሄ የጀነት መንገድ ነው፣ ይሄ የጀሃነም መንገድ ነው፣ ይሄን አትስሩ አላህን ያስቆጣባችኋል፣ ይሄን ስሩ አላህ እንዲወዳችሁ ያስችልላችኋል የማለት የረሱል ዓለይሂ ሰላቱ ወሰላምም የእሳቸውን ፈለግ የሚከተሉና ወራሽ የሆኑትም ስልጣን ነው፣ ማድረግ ይቻላል። ዑለሞች፣ ዱዓቶች፣ መካሪዎች። ነገር ግን እኔ የተናገርኩትን ንግግር እያደመጣችሁ ነው። አሁን ምሳሌ መስመር ላይ ያላችሁ አላችሁ፣ እየሰማችሁ ነው። እንድትሰሙ ማድረግ እችላለሁ፣ እናንተ ዘንድ ማድረስ እችላለሁ። ግን የሰማችሁትን ነገር ግን ወደ ተግባር እንድትቀይሩ የማድረግ ስልጣን ግን የኔ አይደለም። ልዩነቱ ይሄ ነው። ሰምታችሁ እንድትጠቀሙበት ማድረግ የሚችለው ረቡል ዓለሚን ብቻ ነው፣ አላህ ብቻ። እንድትሰሙ ይሄ ትክክል ነው፣ ይሄ ትክክል አይደለም፣ ይሄ ተውሂድ፣ ይሄ ሽርክ፣ ይሄ ቢድዓ፣ ይሄ ሱና ለማለት ግን ማንኛውም እውቀት ያለው ሰው የመናገር ስልጣንና መብት አለው። ጠይብ፣ ያ ኢባዲ ኩሉኩም ዳሉን፣ ሁላችሁም ጠማሞች ናችሁ አለ። መንገድ ትስታላችሁ፣ መንገድ ትስታላችሁ። እኔን ምራን በሉኝ እመራችኋለሁ ይላል አላሁ ስብሓነሁ ወተዓላ። መሪው ማን ነው? አላህ። ቀጠለና ተመልከቱ። አሁን ይሄ ሂዳያ የሚባለው ነገር የልብና የመንፈስ ሂዳያ ነው። ይሄንን ልቦቻችሁን መንፈሶቻችሁን የተስተካከሉ እንዲሆኑ ለማድረግ የምችለው እኔ ብቻ ነኝ። የውስጥ ልብስ ይሉታል። ሁለተኛው ቀጠለና አላሁ ስብሓነሁ ወተዓላ ያ ዒባዲ ኩሉኩም ጃኢዑን ኢላ መን አጥዐምቱ፣ ሁላችሁም ረሃብተኞች ናችሁ እኔ የመገብኩት ብቻ ሲቀር። ስለዚህ ፈስተጥዒሙኒ ኡጥዒምኩም፣ መግበን በሉኝ እመግባችኋለሁ። ሱብሓነላህ። ከአላህ ውጭ ማንም ሊመግበን የሚችል እንደሌለ ከዚህ ሐዲስ አልቁድስ እናገኛለን። መጋቢው ማን ነው? አላህ። ሂዳያ ማን ነው? አላህ። አንዳንድ ጊዜ በጣም እንጨናነቃለን አይደል? እናቶቻችን አባቶቻችን ሽርክ ውስጥ ተዘፍቀው ከቀን ጋር የተያያዘ ከጀበና ጋር፣ ከቆጥብ ጋር፣ ከቆሌ ጋር፣ ከአድባር ጋር በእንቅፋት የሚያምኑ፣ እጅ በማሳከክ የሚያምኑ፣ በሼኾች የሚያምኑ፣ በቀበር የሚያምኑ እንዲህ አይነት ችግር ውስጥ የተዘፈቁ ወላጆች አሉ። አላህ ያዘነላቸው ብቻ ሲቀር እንዲህ አይነት ነገር ክልክል መሆኑን እኛ በ social media ላይ ከአገር የመውጣቱን እድል አግኝተን ወይም አገር ውስጥ ዑለሞች ዘንድ አስተማሪዎች ዘንድ ቀርበን ስንማር ይሄ ነገር ክልክል መሆኑን ስንሰማ ወላጆቻችን ካሉበት ችግር እንዲወጡልን እማንፈነቅላቸው ድንጋዮች የሉ። አዎ እኛ ይሄ ነገር ትክክል አይደለም ብለን እንናገራለን። ቁጣም ግልምጫም ስድብም ኩርፌም አያስፈልገው። ኡድዑ ኢላ ሰቢል ረቢከ ቢልሕክመቲ ወልመውዒዘቲ ልሐሰና፣ በጥበብ በጥሩ ግሳጼ ወደ ጌታ መንገድ ጥሪ አድርግ ነው የተባለው። እማዬ፣ አባዬ፣ አክስቴ፣ አጎቴ፣ እህቴ፣ ወንድሜ ነው። አንቺ የምን ጀበና ምን ጥቅም አለው? እልክ ውስጥ እንዲገቡ ነው የሚያደርገው። አሁን እኛ ጥሪ ስናደርግላቸው የውስጥ ልብስ እንዲለብሱ የማድረግ ስልጣን ያለው ማን ነው? ሂዳየተ ሰው አላሁ ስብሓነሁ ወተዓላ። ጠይብ፣ ሌላውስ ውጫዊ እዛው ከውስጥ ጋር የተያያዘ ሰው ከራበው ይከፍራል። ልብ በሉ፣ ረሃብ መጥፎ ነው። ድንገትም አልሞከረንም ሊሆን ይችላል። ረሃብ ወንጀል እንድንሰራ ያደርገናል። ረሃብ አላህ የሚጠላውን ነገር እንድንፈጽም ያደርጋል። የተራቡ ሰዎች ጥቂቶቹ የአላህ ባሪያዎች ካልሆኑ በስተቀር በረሃብ እጅ ይሰጣሉ። እንቅልፍ ራሱ አይመጣም እኮ የራበው ሰው። ያመመው ሰውና የራበው ሰው አንድ ናቸው ይባላል። እንቅልፍ አይወስደውም። ጣቱን እሳት ብታቃጥለው ሲነዘንዘው ትንሽ እንኳን ሸለብ ሲያደርገው ይባንናል፣ አይችልም። ረሃብም እንደዛው ነው። እኔ የመገብኩት ካልሆነ በስተቀር ሁላችሁም ረሃብተኞች ናችሁ። ስለዚህ ምግቡ ያለው እኔ ጋ ነው፣ መግበን በሉኝ ይመግባችኋለሁ አለ አላህ። ቀጠለና ውጫዊ ልብስ ሊነግረን ነው። ያ ኢባዲ ኩሉኩም ዓሪን ኢላ መን ከሰውቱ፣ ባሮቼ ሁላችሁም የታረዛችሁ ናችሁ፣ ልብስ የላችሁም፣ እኔ ያለበስኩት ካልሆነ በስተቀር አልብሰን በሉኝ አለብሳችኋለሁ። ይሄ ውጫዊ ልብስ ነው። ሱብሃንአላህ። የሰው ልጅ ውስጣዊ ሁለት ልብሶች አሉ። ሂዳያ አንድ፣ ሁለተኛ ረሃብን የሚቆርጥ ጥምን የሚቆርጥ ልብስ ምግብና መጠጥ፣ ይሄም አላህ ዘንድ ነው ያለው። ሶስተኛ ውጫዊ እብድ ካልሆነ በስተቀር ሀፍረተ ገላውን እያሳየ አይሄድም። ዛሬ ግን ሳያብዱም ሰልጥነናል ብለው በምድር ላይ ያሉ ሴቶች እርቃናቸውን ሄዱ ነው። ሚዲያዎችን ስታዩ ብርቅዬ ነው። ፓንት ብቻ አድርገው የሚሄዱ ሴቶች አሉ። ሰልጥነናል የሚሉት ኋላ ቀሮች አለመታደል ሆነና ለሷ ይህ ስልጠና ነው፣ ስልጣኔ ነው፣ ማወቅ ነው። እርቃን መሄድ በጡት ማስያዣና በፓንት ብቻ ሚዲያ ላይ እንኳን ሳያፍሩ ተቀርጸው ይቀርባሉ። እንስሶች እንኳን የሚያፍሩበትን፣ አእምሮ የሌላቸው እንስሶች የሚያፍሩበትን የሰው ልጆች አእምሮ ያላቸው ይንደላቀቁበታል፣ ይኮፈሱበታል፣ እንደ ስልጣኔ ይመለከቱታል። ተሸፋፍና የምትሄደዋ ኋላ ቀር ናት፣ አልሰለጠነችም፣ ዘመን ያለፈባት፣ እርቃኗን የምትሄድ እየተማረች ናት፣ የሰለጠነች ናት። የልብስን አንገብጋቢና አስፈላጊነት መጀመሪያ ከማን እንወስዳለን መሰላችሁ? ኢብሊስ ለዓነቱላሂ ዐለይሂ አባታችን አደምንና እናታችን ሐዋን ዐለይሂ መሰላሙ ካሳሳታቸው በኋላ አላህ እችን ዛፍ እንዳትነኩ ሌላውን በሙሉ ግን ፈቅጄላችኋለሁ፣ ብሉ፣ ጠጡ፣ ረሃብ የለም፣ ጥማት የለም ብሎ ጀነት ውስጥ አስቀመጣቸው። ቁርአን እንደሚተርክልን እችን ዛፍ ግን እንዳትነኩ አላቸው። አባታችን አደም እና እናታችን ሐዋ ዐለይሂ ሰላም ኢብሊስ መጥቶ በመሐላ አታልላቸው። ወቃሰመሁማ ኢኒ ለኩማ ለሚነ ናሲሒን በመሐላ አረጋገጠላቸው ይላል። እኔ ለእናንተ ጥሩ ሐሳቢ ነኝ። አላህ እኮ ይህችን ዛፍ አትብሉ ያላችሁ ዘላለም እንዳትኖሩና የማይቋረጥ ንግስና እንዳታገኙ ፈልጎ ነው አላቸው። ሰዎች ናቸው፣ ተታለሉ። ፈደላሁማ ቢጉሩር ይላል። በሽንገላ መስራት የሌለባቸውን ነገር እንዲሰሩ አደረጋቸው ይላል። ከዚያስ ዛፏን ሲበሉ ልብሳቸው ከሰውነታቸው ላይ በረረ ይላል። ልብስ ነበረ፣ እርቃናቸውን ቀሩ። እርቃን መቅረት የሚያሳፍር፣ የሚያኮራ ሳይሆን የሚያሳፍር፣ አንገት የሚያስደፋ እንጂ አንገትን ቀና የሚያስደርግ አለመሆኑን የተረዱት አባታችን አደምና እናታችን ሐዋ ዐለይሂ ሰላም ወጠፊቃ የኽሲፋኒ ዐለይሂማ ሚን ወረቂል ጀና ይላል። ከጀነት ዛፍ ቅጠል እየቆረጡ ሰውነታቸው ላይ መለጠፍ ጀመሩ ይላል። ሱብሃንአላህ፣ ጀነት ውስጥ እኮ ነው። እርቃን መሆን አንገት ያስደፋል እንጂ አንገት ቀና አያስደርግም። እዛ ጀነት ውስጥ እንኳን እያሉ ይታያችሁ፣ ጀነት ውስጥ እያሉ ልብሳቸው ሲበር የዛፍ ቅጠል እየቆረጡ ሰውነታቸው ላይ ይለጥፉ ነበር ይላል። ዛሬ ግን ሰለጠን አሉና ሰለጠኑና እርቃናቸውን ቀሩ። አላሁ ስብሓነሁ ወተዓላ ልብስ የማለብሰው እኔ ነኝ፣ ልብሱ እኔ ጋ ነው ያለው፣ አልብሰን ብላችሁ ጠይቁ አለብሳችኋለሁ አለ። ቀጠለና ደግሞ ያ ዒባዲ አለ። ሱብሓነላህ፣ ባሮቼ إنكم تخطئون بالليل والنهار وأنا أغفر الذنوب جميعا فاستغفروني أغفر لكم። ባሮቼ እናንተ እኮ ሌትም ቀንም ወንጀል ትሰራላችሁ አለ። ልብ በሉ።
እናንተ ሌትም ቀንም ትሳሳታላችሁ፣ ፍጹሞች አይደላችሁም። ሰው ሆኖ የማይሳሳት የለም። ልብ በሉ እዚህ ጋር ሐታ በነቢያት ደረጃ አለይሂም አፍዶሉ ሰላት ወአዝከ ተስሊም። ልብ ብላችሁ አዳምጡ ይህን መልእክት። አላህ ነቢይ ሊያደርጋቸው የሚፈልጋቸውን ባሮቹን ከመጀመሪያ ጀምሮ ኮትኩቶ ነው የሚያሳድጋቸው። ከመጀመሪያ ጀምሮ ለምን? ለትልቅ ነገር ሊያበቃቸው ስለሚፈልግ፣ የሚጠብቃቸው ኃላፊነት ትልቅ ስለሆነ ኮትኩቶ ነው የሚያሳድጋቸው። በጣም ጥንቁቅ ናቸው። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ከልጅነታቸው ጀምሮ ምንም ባዕድ አምልኮት ሳያደርጉ፣ ጣዖት ሳያመልኩ፣ ሌላው ቀርቶ በሕይወቴ ሁለት ጊዜ ዘፈን ለማዳመጥ ሞከርኩኝ፣ አላህ እንዳላዳምጥ አደረገኝ አሉ። ፍየል ጠባቂ ነበሩ። ማንኛውም ነብይ ፍየል ሳይጠብቅ ነብይ የሆነ የለም ብለዋል ሰለላሁ ዐለይሂ ወሰለም። እኔም ፍየል ጠብቄ ያለሁኝ ትንሽ ብር እየተሰጠኝ ብለዋል። ፍየል መጠበቅና ነብይነት ምን አገናኘው? ፍየልን በመጠበቅ የታገሰ ሰው ሰዎችን መጠበቅ አያቅተውም ይላሉ። ፍየልን የምታውቁ የገጠር እህቶች ልጆች ካላችሁ በጣም ሸዋጅ ናት። የአዲስ አበባ ዱርዬ፣ የአዲስ አበባ ኬስ አውላቂ ከሱ የበለጠ ተንኮለኛ ናት ፍየል ማለት። ሐቂቀተን የሚጠብቃትን እረኛውን ታየውና ትንሽ ዘንጋ ካለ ሹልክ ብላ ነው የምትሄደው ፍየል። እኔ ስለማውቃት ነው በነገራችን ላይ። በተለይ ደግሞ የሚጣፍጣት አታክልት አለ። እሱን ከቀመሰች አትመለስም፣ የትም ውሰዷት። ፍየልን ለመጠበቅ ሶብር ያለው ሰው ሰዎችን መጠበቅ አያቅተውም። እያንዳንዱ ነቢይ አሉ ረሱል ዓለይሂ ሰላቱ ወሰላም ፍየል ጠብቋል አሉ። እኔም ጠብቄያለሁ አሉ። እና ከዕለታት አንድ ቀን ከፍየል ጠባቂዎች ጓደኞቼ ጋር የሆነ ቦታ ላይ ድምፅ ሰማን። ተራ በተራ ሂደን ያንን ነገር ለመመልከት ወሰንና ጓደኞቼ ሂደው አዳምጠው መጡ። ሰርግ ነበር ይላል። የኔ ተራ ደረሰና ሄድኩ አሉ። ገና ልጅ እያሉ ማለት ነው። ሄጄ እዛው አጠገብ ስደርስ አላህ እንቅልፍ አምጥቶ ጣለብኝ አሉ። ከእንቅልፌ ስባንን ሁሉም ነገር አልቋል አሉ ሰለላሁ ዐለይሂ ወሰለም። ሁለት ጊዜ ብቻ በህይወታቸው ዘፈን ለማዳመጥ ሞከሩ። ሁለቱንም ጊዜ ሳይሰሙት አላህ አድኗቸዋል። ምን ያሳያል? ነቢይ ሊያደርግ የፈለገውን ባሪያውን በትክክል ተንከባክቦ ነው የሚያሳድገው። እነዚህ ብርቅዬ የሆኑት ነቢያቶች እንኳን ስህተቶችን የፈጸሙባቸው ቦታዎች አሉ። ፍጹሞች ናቸው እንላለን። አልአንቢያኡ ማዕሱሙን እንላለን ዑለሞች እንደሚሉት ፍጹሞች ናቸው ነቢያቶች። አዎ ፍጹሞች ናቸው፣ ግን ፍጹምነታቸው አንጻራዊ ነው ይላሉ። ምን መረጃ አለህ ነቢያቶች ለመሳሳታቸው ከተባለ ብዙ መረጃ መጥቀስ ይቻላል። ብዙ። ነቢዩላህ ሙሳ ዓለይሂ ሰላም ቅብጥዩን ገለዋል። ወደ አላህ ተውበቱ ምሬሃለሁ አላቸው። ነቢዩላህ ኑህ ሳይፈቀድላቸው በህዝቦቻቸው ላይ ዱዓ አድርገዋል። ረቢ ላ ተዘር ዐለል አርዲ ሚነል ካፊሪነ ደያራ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሱረቱ ተውባ ላይ፣ ሱረቱል አሕዛብ ላይ፣ ሱረቱ አበሰ ላይ ትችት መጥቶባቸዋል። አፈላሁ አንከ ሊማ አዚንተ ለሁም፣ ሙናፊቆችን አስመልክቶ ግን ሲናገር ሊማ አዚንተ ለሁም ብሎ አልጀመረም። አላህ ይቅር ብሎልሃል፣ ግን ለምን ፈቀድክላቸው አላቸው። ትችት ነው። አንድ ሱረቱል አህዛብ ከዘይድ ሚስት ጋር፣ ዘይድ ማለት እሳቸው ያሳደጉት የጉዲፈቻ ልጃቸው ነው። ዘይድ በአረቦች ባህል የጉዲፈቻን ልጅ ሚስት እኔ ያሳደግኩትን ልጅ ሚስት እሱ እንኳን ቢፈታት ማግባት አይፈቀድልኝም። ልጄ እኮ አይደለም አሳድጌው ነው። እና ይሄንን ባህል አላህ ሊገረስስ ሲፈልግ የሆነ ሒክማ አመጣ። ዘይድና ሚስቱ አልተግባቡም። መጨረሻ ላይ አላሁ ስብሓነሁ ወተዓላ የሆነ ህግ አመጣ። የሆነ ትምህርት ሊሰጥበት ስለፈለገ አላሁ ስብሓነሁ ወተዓላ ዘይድና ሚስቱ እንዲለያዩ ተደረገ። ምን አለ አላህ? ፈለማ ቀዳ ዘይዱ ሚንሃ ወጠረን ዘወጅናከሃ። ዘይድ እሷ ጋር ያለውን ጉዳይ ከፈጸመ ከጨረሰ ከተለያዩ እኔ ድሬልሃለሁ አላቸው። ምን ይባላል? አንድ አላህ ከአርሽ በላይ ለመሆኑ ከምንጠቀማቸው መረጃዎች አንዱ ይሄ ነው። ምን ትል ነበር የዘይድ ሚስት የነበረችው በኋላ የረሱል ዓለይሂ ሰላቱ ወሰላም ሚስት የሆነችዋ? እናንተን እኮ የዳሯችሁ ቤተሰቦቻችሁ ናቸው፣ እኔን ግን የዳረኝ አላህ ነው። ዘወጀኒ ላሁ ሚን ፈውቂ ሰብዒ ሰማዋት፣ ከሰባት ሰማያት በላይ ያለው አላህ ነው እኔን የዳረኝ ትል ነበር። አላህ አርሽ ላይ አይደለም የሚሉት ግለሰቦች ይህን ሐዲስ ምን ብለው እንደሚተረጉሙት እኔ እንጃ። እና ምንድነው እዚህ ጋር ትችቱ ያለው መሰላችሁ? ረሱል ዓለይሂ ሰላቱ ወሰላም በውስጣቸው ደብቀው የያዙት ነገር ነበር። ሱረቱል አህዛብ ላይ ወተኽሸ ናሰ ወላሁ አሐቁ አን ተኽሻህ፣ አላህን መፍራት ሲገባ ሰውን ትፈራለህ አላቸው። እዛ ቦታ ላይ እንዴት የጉዲፈቻ ልጄን ሚስት አገባለሁ የሚል ስጋት ነበራቸው ይባላል። ከዚያም አይሻ ረዲየላሁ አንሃ እናታችን ምን ትላለች? ረሱል ዓለይሂ ሰላቱ ወሰላም በሳቸው ላይ የወረደን ነገር የሚደብቁ ቢሆን ኑሮ ይችን አንቀጽ ይደብቋት ነበር። አበሰንም ተመልከቱ። አበሰ ወተወላ አብዱላህ ኢብኑ ኡሚ መክቱምን አስመልክቶ የወረደ ነው። ረሱልን ሰለላሁ ዐለይሂ ወሰለም የተቸበት አላህ አበሰ ወተወላ ፊቱን አጨፈገገ ፊቱንም ዞር አደረገ ይላል። አንጃአሁል አዕማ እውሩ ወደሱ ስለመጣ ረሱል ዓለይሂ ሰላቱ ወሰላም ጠልተውት አይደለም ፊታቸውን ያዞሩትም ያጨፈገጉትም። የቁረይሾች የከሃዲያን ዋና ዋና የተባሉት ሰዎች ከሳቸው ጋር ለመደራደር ያስቀመጡት criteria ነበር። ምን አሉ? እኛ ካንተ ጋር ስንነጋገር ማንም ሰው አንተ ዘንድ ድርሽ እንዲል አንፈልግም፣ በተለይ እነዚህ ድሃዎች አሉ። ረሱል ዓለይሂ ሰላቱ ወሰላም ደግሞ ዋና ዋናዎቹ ካመኑልኝ ከነሱ ስር ያሉት ያምኑልኛል የሚል ጉጉት ነበራቸው። እሺ አሉና ማንም አይመጣም፣ ኑ ብቻ እናንተ እንደራደር አሏቸው። መጡ መኳንንቶቹ ማለት ነው፣ ዋና ዋናዎቹ እና አቡ ጀህል ምናምን ከነሱ ጋር ድርድር እያደረጉ እስልምናን እያስረዷቸው እያለ አብዱላህ ኢብኑ ኡሚ መክቱም ረዲየላሁ አንሁ የሚያውቀው ነገር የለም። መጣ። አሰላሙ አለይከ ያ ረሱላላህ ዓሊምኒ ሚማ ዓለመከ አላህ፣ አላህ አንተን ካሳወቀህ ነገር አሳውቀኝ።
እያላቸው ሲመጣ ተሰማቸው ውስጣቸው። ውይይቱ የሚበላሽባቸውና ስኬታማ የማይሆን መሰላቸውና ፊታቸው ትንሽ ተኮማተረ። ጠልተውት አይደለም። አላህ ግን ላ እነዚህ እድለቢሶቹ ያምኑልኛል ብለህ ከነሱ ጋር በምታደርገው ድርድር የኔን ባሪያማ ልታስከፋው እኮ አይገባህም አለና ትችት አወረደ። ይኸው እያነበብነው ነው እስከዛሬ። ትርጉም ካላችሁ አንብቡት። ረሱል ዓለይሂ ሰላቱ ወሰላም ተሳሳቱ፣ አረማቸው። ምን ለማለት ፈልጌ ነው? يا عبادي إنكم تخطئون بالليل والنهار وأنا أغفر الذنوب جميعا። ባሮቼ እናንተ ሌትም ቀንም ትሳሳታላችሁ። ዛሬ አንድ ዓሊም አንድ ዳኢ ወንጀል ሲሰራ ብናይ ብንሰማ አካኬ ዘራፍ እንላለን አይደል? እንዴት ዓሊም ሆኖ ዳኢ ሆኖ እንዴት ወንጀል ይሰራል? ለምን ሲባል ግን እንዲህ አይነቶችን ታሪክ ይረሷቸዋል። ዓሊም ሆኖ ዳኢ ሆኖ ወንጀል አይሰራም ያለው የትኛዋ የቁርአን አንቀጽ ናት? የትኛው የነቢዩ ሰለላሁ ዐለይሂ ወሰለም አስተምህሮት ነው? እርግጥ ጃሂልና ዓሊም እኩል አይደሉም። አንድ ዳኢ ዳኢ የሆነበትም እውቀት ስላለው ነው። ከመሬት ተነስቶ ዳኢ አይሆንም። ሆኖም ግን እንዳይሳሳት ተወስኖበታል የሚል ግን የለም። ትላልቅ ወንጀሎችንም ሊሰሩ ይችላሉ፣ ትናንሽ ወንጀሎችንም ሊሰሩ ይችላሉ። ድንገትም እኛ ከርቀት የምናያቸው ዑለሞችና ዱዓቶች እንደ መላኢኮች አድርገን ስለምናያቸው ወንጀል አይሰሩም ብለን ውስጣችንን ስላሳመን ነው እከሌ የተባለው ዳኢ ወንጀል ሰርቷል ተብሎ ሲነገረን አካኬ ዘራፍ እንላለን። እንዴት እንዴት ዳኢ ሆኖ ዳኢ ሆና ኒቃብ አድርጋ ጺም አሳድጎ ሱሪ አሳጥሮ እንዴት ወንጀል ይሰራል? ሰው ነዋ። ሰው ስለሆነ ይህንኑ ሐዲስ አልቁድሲ ልብ ብላችሁት ያ ዒባዲ የሚለው ለሁሉም ነው። ባሮቼ አለ። ዓሊሙም ጃሂሉም ወንዱም ሴቱም ዳኢውም ገበሬውም ፕሮፌሰሩም ሳይንቲስቱም ዶክተሩም ሁሉም ይሳሳታል። ሌላም ልጨምርላችሁ፣ ኩሉ ብኒ አደመ ኸጣኡን ወኸይሩል ኸጣኢን አተዋቡ። የአደም ልጆች በሙሉ ይሳሳታሉ። ረሱል ዓለይሂ ሰላቱ ወሰላም ናቸው ያሉት። ከተሳሳቾቹ በላጩ ግን ስህተቱን አውቆ የሚመለስ። በቃ የሚፈለገው ከኛ ምንድን ነው? ተሳሳትን አይደለ? ትልቅም ወንጀል እንስራ፣ ትንሽም ወንጀል እንስራ፣ ምንም ይሁን ምን ወንጀሉ የአላህን በር ቶሎ ማንኳኳት ያስፈልጋል። የአላህን በር ቶሎ ማንኳኳት ያስፈልጋል። ይሄ ብቻ ነው ከኛ የሚፈለገው። ልብ በሉ። እከሌ ዓሊም ወንጀል ሰርቷልና፣ እከሌ ዳኢ ወንጀል ሰርቷልና የእሱን ትምህርት አልፈልግም፣ እሱም ብሎ አስተማሪ፣ እሱም ብሎ ሸህ፣ እሱም ብሎ ዳኢ የሚሉት መሀይማኖች ናቸው። ምንም ግንኙነት የለውም። የሱ መሳሳት የሱ ወንጀል መስራት ከዳዕዋው ጋር ምንም አይነት ግንኙነት የለውም። ግን ጥሩ የት ነበር ራሱን ከወንጀል ጠብቆ የሚያደርገው ዳዕዋ? ይሄ ምንም ጥርጥር የለውም። የፈለገ ራሱን ቢጠብቅ ወንጀል አይሰራም እከሌ ዓሊም፣ ወንጀል አይሰራም እከሌ ዳኢ የሚል ካለ ራሱ ወንጀለኛ ነው። ይሄ ሊታወቅ ይገባል። ጠይብ፣ አላህ ምን አለ? እናንተ ሌት ቀን ወንጀል ትሰራላችሁ። ልብ በሉ፣ ወንጀል ትሰራላችሁ ሌትም ቀንም። በጣም የሚገርም ሐዲስ አለ። ይሄ ሐዲስ ወንጀል እንድንሰራ የሚገፋፋ ሐዲስ አይደለም። ሆኖም ግን እኛ በተፈጥሯችን ወንጀል ሰሪዎች እንደሆን የሚያሳይ ሐዲስ ነው። لو لم تذنبوا والذي نفسي بيده لو لم تذنبوا لذهب الله بكم ولجاء بقوم يذنبون ثم يستغفرونه فيغفر لهم ይላል። ተመልከቱ፣ لو لم تذنبوا ወንጀል ባትሰሩ፣ ይህ አማርኛ ግልጽ ይመስለኛል። ትሰራላችሁ ነው እንጂ ባትበላ በልተሃል እንጂ። ልብ በሉ፣ አማርኛው ግልጽ ነው። ባትበላ እጋብዝህ ነበር። ይኸው ይህንን ባታደርግ ይህን እሰጥህ ነበር፣ ግን አድርገዋል ነው። ልብ በሉ፣ لو لم تذنبوا ወንጀል የማትሰሩ ቢሆን ኑሮ አሉ፣ ግን ትሰራላችሁ። እናንተን አጥፍቶ፣ ልብ በሉ፣ እናንተን አጥፍቶ ሌሎችን ሰዎች ፈጥሮ ወንጀል የሚሰሩ ሆነው ምህረት ጠይቀው ይማርላቸው ነበር ይላል። ግን እናንተም ወንጀል ሰሪ ናችሁ አሉ ረሱል ዓለይሂ ሰላቱ ወሰላም። ጠይብ፣ ከሰሃቦች መካከል ልብ በሉ። እርግጥ በታሪክ አንዲት ሴት ብቻ ይህንን ወንጀል ሰርታ መታ ራሷ አምና ሐድ ቆሞባታል እስከ ዛሬ ድረስ። ይቺ ሶሃቢያ ረዲየላሁ አንሃ የሰራችውን አይነት ወንጀል ሰው ሰርቶ በምስክር ደረጃ የተረጋገጠበት የለም፣ ሊረጋገጥም አይችልም። ምንድነው ያ ወንጀል? ዝሙት። ዝሙት። አልጋሚዲያ ትባላለች። ልብ በሉ፣ ነገ እንዳልጠየቅበት ከወንጀሌ አጥራራኝ ብላ ወደ ረሱል ዓለይሂ ሰላቱ ወሰላም መጣች። አርግዛ ነው የመጣችው። ልብ በሉ፣ አራት ጊዜ በራሷ ላይ መሰከረች። በአራተኛው ምን አደረጉ? ማን ነው ያንቺ ኃላፊ አሏት። ጥሪው ተጠራ። ይዘሃት ሂድ፣ እስክትወልድ ተንከባከባት። ከወለደች በኋላ ደግሞ ህፃኑ የሚወለደው ህፃን ምግብ እስኪበላ ድረስ ትቆይ፣ ከዛ በኋላ ትምጣ አሉ። ይታያችሁ፣ በራሷ በሁለት እግሮቿ መታ ይሄንን የጸነስኩት ከዝሙት ነው፣ ከዚህ ወንጀሌ አጥራራኝ፣ አላህ ፊት ቁሜ መጠየቅ አልፈልግም አለች። ሶሐቢያ ናት። ተመልከቱ፣ ተቅዋዋ ኢማኗ ከዚህ ወንጀል አልከለከላት። ለምን? ሰው ስለሆነች፣ ሰው ስለሆነች። ግን ኢማኗና ተቅዋዋ ቶሎ ወደ አላህ እንድትመለስ አደረጋት። ሄደች፣ ልጅ ተወለደ፣ ተወልዷል ብላ መጣች እሳቸው ጋር። ምግብ እስኪበላ ድረስ ጠብቂው አሏት። ረጅም ጊዜያቶች፣ ወራቶች በሉት እንጂ የምን ጊዜያቶች፣ እነዚህን ሁሉ ወራቶች ስትቆይ ነፍሷ በዚሁ ጥፊ እንኳን አላለቻትም። ከዛስ ልጁ ምግብ መብላት ሲጀምር ዳቦ ይዛው መጣች ይባላል። ሱብሃንአላህ። ልጁን ለኃላፊዋ አሳልፈው ሰጡና በሉ ውሰዷትና እንዲህ አይነት ቦታ ላይ ያው ዝሙት የሰራ ትዳር ቀመስ ከሆነ ዝሙት የሰራ በሸሪዓው መሰረት ተቀጥቅጦ ነው የሚገደለው። ግን ማንኛውም ሰው አይደለም የሚቀጠቅጠው።
ሀገሪቱ በሸሪዓ የምትተዳደር ከሆነ ብቻ ነው ይበሉ። ከዚያም ውሰዷት አሉና ጉድጓድ ተቆፈረ። እንዳትገላለጥ ራሷ ናት መታ ራሷን ያጋለጠችው። ልብ በሉ እዚህ ጋር ዝሙትን በተመለከተ እጨርሰዋለሁ ይሄን ታሪክ። ዝሙትን በተመለከተ አራት ሰዎች ዝሙት ሰሪዎቹ መርፌና ክር ሁነው አይተናቸዋል ብለው መጥተው እስካልመሰከሩ ድረስ እከሌ ዝሙት ሰርቷል ተብሎ የዝሙት ቅጣት በሱ ላይ ሊፈጸም የሚችልበትም ሰው የለም። እስከ ዛሬም በታሪክ አልተገኘም፣ ወደፊትም አይመጣም። ለምን ካላችሁኝ በጭራሽ ሊሆን አይችልም። በጭራሽ ሰዎቹ እብዶች ናቸው እንዴ ወይስ ጅሎች ናቸው እንዴ? አራት ሰዎች መጥተው መርፌና ክር ሁነው እስኪያዩአቸው ድረስ ዝም ብለው ቁጭ የሚሉት? በጭራሽ። ሶስት ሰዎች እንኳን አይተናል ቢሉ አራተኛ ሰው ካልመጣ እነዚህ ሶስት መስካሪ ሰዎች ይገረፋሉ፣ 80 80 ጅራፍ። የሰው ስም አጥፍታችኋል ተብለው። ዛሬ ግን ሁለት እህቶቻችን ሲጣሉ ምን ብለው ነው የሚሰዳደቡት? ይቅር ይቅር፣ ባላየችው ብታይ እንኳን ለምስክርነት አትበቃም። አንቺ እንዲህ የሆንሽው እንዲህ የሆንሽው መናገሩ ይከብዳል። አፍ ላይ እንዲህ የሆንሽው ቶሎ አፏ ላይ የሚመጣው የብልግና ስድብ ነው የሚሆነው። ጠይብ፣ ያቺ ሱሐብያ ተወሰደች ረዲየላሁ አንሃ፣ ጉድጓድ ውስጥ እንድትገባ ተደረገች። በራሷ ምስክርነት ነው ብያችኋለሁ። ልብ በሉ። እዚህ ጋር እስልምናን ለማንቋሸሽ የሚፈልጉ ሰዎች አይሳካላቸውም። በራሷ ፍቃድ ልብሷን ሸፋፈኗት፣ በሰይፍ አይደለም በድንጋይ ሸሪዓው ያስቀምጥ። ይሄ ለምን ይሄ ተደረገ የሚለው ራሱን የቻለ ጥበብ አለው። በነገራችን ላይ ዑለሞች በትላልቅ ድንጋይም አይደለም ትዳር ቀመስ የሆኑ ዝሙት የሰሩ ሰዎች የሚገደሉት፣ መካከለኛ በሆኑ ድንጋዮች። ለምንድን ነው ሲባል ዝሙት የሚሰራ ሰው ጊዜያዊ ቢሆንም ደስታውና እርካታው ሁሉም ሰውነቱ ደስታውና እርካታውን ይካፈላል። ሰውነቱ በሙሉ ደስታን ስላገኘ ደስታው ህገወጥ እንኳን ቢሆን ጊዜያዊ ቢሆንም ሲቀጠቀጥም ህመሙ ሁሉም ሰውነት ላይ መሰራጨት ስላለበት ነው ይላሉ። ከዛም ተገደለች፣ ተቀጥቅጣ ታጠበች፣ ተገነዘች። ረሱል ዓለይሂ ሰላቱ ወሰላም ሊሰግዱባት ፊት ለፊታቸው ሲያቀርቧት ዑመር ብድግ አሉ። እንዴት ዝሙት በሰራች ሴት ላይ እንዴት ትሰግዳለህ አሉ። ዑመር መቼም ሁላችሁም እንደምታውቁት ጀግና ናቸው። في الكفر وفي الإسلام አንድም ቀን ፈርተው አያውቁ። እንዴት ዝሙት በሰራች ሴት ላይ ትሰግዳለህ? መልሱ ደግሞ የሚገርም ነው። ያ ዑመር አሉት፣ የዚች ሴት ተውበት ለሌላ ሰው መካፈል የሚችል ቢሆን ኑሮ አሉ መዲና ውስጥ ላሉት ለ70 ሰው ይበቃ ነበር አሉ። ለ70 ሰው የማን ትናንትና ዝሙት ሰርቻለሁ ሐድ በኔ ላይ ህጉን በኔ ላይ ተፈጻሚ አድርግ ብላ የመጣው ሰሃቢያ ረዲየላሁ ዐንሃ። አያችሁ፣ ከሰሃቦች መካከል እንኳን እንዲህ አይነት ከባድ ወንጀል የሰራች ሴት ነበረች። ሌላም ላምጣላችሁ። አንድ ሰሃቢይ ከዕለታት አንድ ቀን እሱን በተመለከተ የቁርአን አንቀጽ ሱረቱ ዩኑስ ወይም ሱረቱ ሁድ ላይ ለጊዜው ትዝ አላለኝም። አንቀጿ أقم الصلاة طرفي النهار وزلفا من الليل إن الحسنات يذهبن السيئات ይላል። ሶላትን ጧትና ማታ ማለትም አምስት አውቃት ሶላቶችን ስገድ፣ መልካም ስራዎች መጥፎ ስራዎችን ያብሳሉ ያስወግዳሉና ይላል። እቺ አንቀጽ የወረደችው በዚህ ሰሃቢይ ምክንያት ነው። ሰሃቢዩ ምን ፈጸመ መሰላችሁ? እንግዲህ አሁን እየተነጋገርን ያለነው ሰው ሆኖ የማይሳሳት የለም ነው ባጭር አማርኛ። ምን ተፈጠረ መሰላችሁ? አጅነቢይ ሴትን ይስማል። ከዛም ደነገጠ። እየሮጠ ረሱል ዓለይሂ ሰላቱ ወሰላም ጋር መጣ። ሀለክቱ ያ ረሱላላህ አላቸው። ራሴን ለጥፋት ዳረግኩኝ አላቸው። ምን ነው ሲሉት እማትበቃልኝን ሴት ሳምኩኛል። ዝም አሉት። ይሄ የጫት ቂሷ አይደለም፣ ልብ በሉ። የምርቃና ቂሷ አይደለም የማወራችሁ። ዋቂዒ የተከሰተ የሆነ ሐዲስና ቁርአንን ያጣቀሰ መረጃ ነው የምነግራችሁ። ከዚያም ቁጭ እንዳለ የቁርአን ወረደች። ከኛ ጋር ዙሁር ይሁን አሱር ለጊዜው ትዝ አይለኝም፣ አብሮ ሰገደ። አሶለይተ ማአና አሉት። ከኛ ጋር ሰገድክን አሉት። አዎ። እንግዲያውስ ወንጀልህ በሶላት ተምሮልሃል፣ አንተን አስመልክቶ የቁርአን አንቀጽ ወርዳለች አሉት። ምን የምትለዋ? أقم الصلاة طرفي النهار وزلفا من الليل إن الحسنات يذهبن السيئات። እቺ አንቀጽ የወረደችው ለእኔ ብቻ ነው? አረ ለአንተ ብቻ አይደለም፣ ከአንተ በኋላም እንደዚህ አይነት ስህተት ላይ ለሚወድቁት ኡመቶቼ በአጠቃላይ አሉ ሰለላሁ ዐለይሂ ወሰለም። ጀዛከላህ ኸይር። ኑሬ ሁድ 114 ላይ ብሎኛል። ጠይብ፣ ስለዚህ እቺ አንቀጽ የምትገኘው ማለት ነው ሱረት ሁድ 114 ላይ። ትርጉሙን አረብኛውን ከተረዳችሁ ሰበበ ኑዙላን ይነግራችኋል። እንግዲህ ምን ለማለት ፈልጌ ነው? ከነቢያቶች ጀመር عليهم أفضل الصلاة وأزكى التسليم፣ ሰሃቦች ጋር መጣን። ምርጥ ብርቅዬ ትውልዶች የተባሉት ስህተት ሰርተዋል። ሌሎችንም ብዙ መጥቀስ ይቻላል፣ ግን አስፈላጊ አይደለም። እኛ የእነሱን ወንጀል ለመዘርዘር ሳይሆን ሰው ሰው ነው፣ ምን ጊዜ ይሳሳታል። ሲሳሳት የእሱን ስህተት ማሰራጨት የሚሯሯጡ ሰዎች የሚያገኙት አጅር ይኖር ይሆን? እስቲ እኔ በመሰረቱ አንድ ሰው ሲሳሳት ካየነው እንመክረዋለን። ማንም ይሁን ማን አትፍሩ። ዓሊምም ይሁን ዳዒ ስህተት ከሰራ መምከር ግዴታችን ነው። ይሄን ነው ወዘኪር ፈኢነ ዚክራ ተንፈዑ ሚን አብዱልመጂድ ለምን ይሄንን ሰራ ብሎ የማናገር ግዴታ የሙስሊሞች ላይ አለባቸው። ዓሊምም ይሁን ወንጀል ከሰራ ወንጀል ሰርተሃል ብዬ ተራው ሰው ሊመክረው ግድ ይለዋል። እንዴት ዓሊም ነው አይ ነው እንዴት እሱን ሂጄ መክረዋለሁ? ላ ጠይብ፣ እሺ ካከበርከው ከፈራሃው ካከበርሽው ከፈራሽው ደግሞ በስተጀርባ ሆኖ እከሌ እንዲህ ሰርቷል ብሎ ማውራቱሳ አጅር ያስገኝ ይሆን? ምን አጅር ያስገኛል? ያስቀጣል እንጂ ያስቀጣል። ለምን ያስቀጣል? ሐሜት ስለሆነ ነዋ። የሐሜትን አስከፊነትንም እናውቃል። ምን አገናኘው? እከሌ የሰራውን ወንጀል እከሌ እኮ እንዲህ አይነት ወንጀል ሰርቷል ብዬ ባስተላልፍ፣ በተለይ አሁን ባለንበት century social media ላይ በድምጽ የተገናኙ የተለያዩ ስህተቶች ልናገኝ እንችላለን። ልብ በሉ። እነዚህን እንደ ዝና አድርገው የሚያሰራጩ አሉ። እከሌ እኮ እንዲህ ተናገረ፣ እከሊት እኮ እንዲህ ተናገረች፣ እከሌ እኮ እንዲህ ሰራ፣ እከሊት እኮ እንዲህ ሰራች እያሉ ከአንዱ ወደ አንዱ ከአንዱ ወደ አንዱ የሚያስተላልፉ፣ የመጀመሪያው አስተላላፊ ከሱ ቀጥለው የሚመጡ በሺህ የሚቆጠሩ አስተላላፊዎችን ወንጀል በሙሉ ይሸከማል። እነሱ ንጹህ ይወጣሉ ማለት ነው እንዴ? አይደለም። ሁሉም ነገ የውመል ቂያማ አላህ ፊት ይቀርባሉ። ይህንን ሰው አውፍታ ካልጠየቁት፣ በምን ምክንያት ነው አውፍታ የሚጠይቁት? ስላሙት። የሰራው ወንጀል እኮ ነው። አዎ፣ ሐሜት የሚባለው እኮ የሰራው ወንጀል እሱ በሌለበት መናገር እኮ ነው። መረጃ አለህ ወይ ብትሉኝ፣ አዎ።
أتدرون ما الغيبة አሉ ረሱል ዓለይሂ ሰላቱ ወሰላም። ሐሜት ምን እንደሆነ ታውቃላችሁን ብለው ሲሏቸው አናውቅም። ذكرك أخاك بما يكره፣ ሊነሳበት ሊወሳበት ሊያነሱበት ሊያወሱበት የማይፈልገውን ነገር እሱ በሌለበት ስሙን ማንሳት ነው አሉ ሐሜት ማለት። ሱብሃንአላህ። የሰራውም ቢሆን አሉ። አዎ የሰራው ከሆነ ነው እኮ ሐሜት የሚባለው። ያልሰራውማ ከሆነ ፈቀድ በሐተሁ አሉ፣ ቀጥፈህበታል ነው የሚባለው። ስለዚህ ሐሜት ብሎ ማለት እከሌና እከሊትን እንዲህ አይነት ቦታ አየኋቸው፣ እከሌ እከሊትን እጇን ይዞ ሲሄድ አየሁት፣ እከሌና እከሊት ከእንደዚህ አይነት ቦታ ሲወጡ አየኋቸው፣ እከሌ ሲጠጣ አየሁት አስካሪ መጠጥ፣ እከሌ አጅነብይ ሲጨብጥ አየሁት። ልብ በሉ። ይህንን ሂዶ ለሌላ ሰው በመናገሩ ሐሜት ይባላል። ሐሜት ይባላል። ሐሜት ደግሞ አስከፊነቱን ከረቡል ዓለሚን የበለጠ የሚነግረን የለም አይደል? በሱረቱል ሁጁራት ላይ፣ በሱረቱል ሁጁራት ውስጥ ወላ የግተብ ባዕዱኩም ባዕደን አዩሒቡ አሐዱኩም አን የእኩለ ለሕመ አኺሂ መይተን ፈከሪህቱሙ፣ ከፈሏችሁ ከፈለውን አይማ። ለመሆኑ የወንድምህ አስክሬን ቀርቦልህ ሙቶ ማለት ነው፣ አስክሬኑ ቀርቦልህ ብላ ብትባል ደስ ትለዋል፣ ደስ ይልሃል፣ ደስ ይላችኋልን? ፈከሪህቱሙ ትጠሉታላችሁ። ሐሜትንም እንደዚሁ መጥላት አለባችሁ። ከዚህ የበለጠ መጥፎ ምሳሌ አለ እንዴ? ሐሜት ብሎ ማለት የወንድሙን የሞተውን ጀናዛ እንደ መብላት ይቆጣል እያለ ነው አላህ። ስለዚህ ወንጀል ሲሰራ ካያችሁ ወንጀሉ ይሰራ እናንተም ጋር ይሁን ከሌላም ሰዎች ጋር ይሁን ወንጀል ሲሰራ ያያችሁትን ሰው መምከር ከቻላችሁ ምከሩት። ልብ በሉ። መምከር ከቻላችሁ ምከሩት። ልብ በሉ። መምከር ካልቻላችሁ ዱዓ አድርጉለት። አይቡን ነውሩን ደብቁለት። አይቧን ነውሯን ደብቁላት። የሱን የሷን አይብ ነውር ግልጽ በማድረጋችን የምናተርፈው ክስረትን እንጂ ወንጀልን እንጂ አጅርን አይደለም። ከዚሁ ጋር ተያይዞ ረሱል ዓለይሂ ሰላቱ ወሰላም ሰሃቦቻቸውን ጥያቄ ያቀረቡላቸው፣ አተድሩነ መኒል ሙፍሊሱ አሉ። ከኡመቶቼ ዳሃ ማን እንደሆነ ታውቃላችሁ አሏቸው። አላሁ ወረሱሉሁ አዕለም። አይደለም እዚህ ጋር የመለሱት መልስ። ልብ በሉ። ዳሃ ማን እንደሆነ ታውቃላችሁ አሏቸው። ዳሃ እኔ አሁን ብጠየቅ ዳሃ ማን ነው ብባል ገንዘብ የሌለው፣ የሚኖርበት ቤት የሌለው፣ መኪና የሌለው ምስኪን ድሃ። ሰሃቦቹም ትክክለኛ የሆነ አገነዛዘብ ተገንዝበው ነበረ። እሳቸው ግን የፈለጉት ይሄን አልነበረም። አዎ ከኛ ድሃ ብሎ ማለት ገንዘብ የሌለው የሚጠቃቀምበት ቁሳቁስ የሌለው ነው አሏቸው። ሲሏቸው ምን አሉ ረሱል ዓለይሂ ሰላቱ ወሰላም? እኔ እሱን እኮ አይደለም የፈለግኩት አሉ። ድሃ ብሎ ማለት ከኔ ኡመት አሉ ሶላት በአግባቡ ሰግዶ፣ ጾም በአግባቡ ጾሞ፣ መልካም ስራ ሰርቶ የሰው ሐቅን ተሸክሞ የመጣ የውመል ቂያማ ወይ አውፍታል ጠየቅ ዱንያ ላይ ያፈል አይደል እንዴ? እኔ እቻለሁ ብሎ መጠየቅ ይከብዳል አይደል? ወንጀሉን ስንሰራው ግን ይቀለናል። ሰውን ሰማ ደስ ይለናል። የሐሜትን አስከፊነት የሰውን ወንጀል share ማድረጉ ይቀላል፣ ደስ ይላል። ኦ እከሌ እኮ እንዲሰራ፣ እከሌ እንዲህ አደረገ፣ ደስ ይላል። እሱ እንደዚህ አይነት ወንጀል ሰራ፣ አቤት ደስ ሲል። ሸይጣን አላህ መካከል ላይ فبعزتك لأغوينهم أجمعين إلا عبادك منهم المخلصين። ጥርት ያሉት ባሮች ሲቀሩ ሁሉንም አጥምሜ የኔ አጃቢዎች አድርጌ ጀሃነም አስገባቸዋለሁ ብሏል እኮ ኢብሊስ። ስለዚህ ኢብሊስ ከኛ ምን ይፈልጋል መሰላችሁ? ወንጀል ተሸክመን ብቻ እንድንሄድ፣ የሰው ሐቅ ልብ በሉ ወንድሞቼና እህቶቼ፣ የሰው ሐቅ በኢስትግፋር አይማርም። لا قدر الله አንድ ሰው ዝሙት ቢሰራ፣ አስካሪ መጠጥ ቢጠጣ፣ ወለድ ቢበላ፣ በአላህና በሱ መካከል ብቻ ያሉ ወንጀሎችን ቢሰራ፣ ምድርን የሚሞላ ወንጀል እንኳን ቢሆን አምስት criteria ዎችን አሟልቶ፣ አምስት መስፈርቶችን አሟልቶ ተውበት ካደረገ አላህ ይምረዋል። የሰው ሐቅን ግን 24 ሰዓት ቆሞ ሲሰግድ ቢያድር ቢያለቅስ አላህ አይምረው። حتى ሙጃሂድ في سبيل الله የሞተ እንኳን የሰው ሐቅ አይማርለት። ዛሬ ግን አቅልለን ያየነው የሰው ሐቅ አይደለም እንዴ? የሰው ስም ማጉደፍ፣ የሰው ወንጀል አይብ ማውጣት፣ መዘክዘክ ደስ ይለናል። የሰራነውን ያማነውን ሰው አምቻለሁ ብሎ መጠየቅ ይከብዳል አይደል? ከኔ ኡመት ደሃ ብሎ ማለት የሰው ሐቅ ይዞ ይመጣል የውመል ቂያማ ነው። ከመልካም ስራው ተነስቶ ሲሰጥ አምቶኛል፣ ሰድቦኛል፣ ስሜን አጥፍቷል፣ አጉድፎኛል፣ ክብሬን ነክቷል፣ ደብድቦኛል፣ ገንዘቤን ወስዷል ሲል ሲሰጥ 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 ብድሩን ከፍሎ ሳይችል ከቀረ አሉ ረሱል ዓለይሂ ሰላቱ ወሰላም፣ ከነሱ ወንጀል ይነሳና እሱ ሰውነት ላይ ተጭኖ ጀሃነም ይወረወራል አሉ። ደሃ ማለት ይሄ ነው አሉ። ደሃ ማለት ይሄ ነው አሉ። አያችሁ፣ ሰው ሆኖ የማይሳሳት የለም። ሁላችሁም ትሳሳታላችሁ፣ ምህረት ጠይቁኝ እምራችኋለሁ ይላል አላህ። ስለዚህ አደራ የምላችሁ ነገር social media ላይም ሆነ በአካባቢያችንም ሆነ ሰው ሲሳሳት ካየን መምከር፣ መምከር ካልቻልን ደግሞ ዱዓ እናድርግ እንጂ የሰውን ወንጀል share ማድረጉ ማስተላለፉ ወንጀል ተሸክመን እንድንሄድ ያደርገናል። በነገራችን ላይ አጠር አጠር አድርጌ ጨርሰው፣ ሐዲሱ ረጅም ነው መልት ስለሆነ። طيب ቀጠለና يا عبادي إنكم لن تبلغوا ضري فتضروني፣ ባሮቼ እኔም መጉዳት ብትፈልጉ ልትጎዱኝ አትችሉም አለ አላህ። ሱብሃንአላህ። አላህን መጉዳት አንችልም። አላህን መጉዳት አንችልም በጭራሽ። ይሄ ልናውቀው ይገባል። አልሰግድም ሰዎች አሉ። ማንን ነው የሚጎዱት? ራሳቸው። አልጾምም ይላሉ። ማንን ነው የምትጎዱት? ራሳችሁን። አላህን የሚጎዳ የለም። ሂጃብ አላደርግም ትላለች። ማንን ትጎዳለች? ራሷ። ባይ ቀጠለና ደግሞ ልትጠቅሙኝ ብትፈልጉም ልትጠቅሙኝ አትችሉም አለ አላህ። يا عبادي ባሮቼ لو أن أولكم وآخركم وإنسكم وجنكم كانوا على أتقى قلب رجل واحد منكم ما زاد ذلك في ملكي شيئا። ባሮቼ ሁላችሁም ከእናንተ መካከል ጥሩ ሰው የተባለ፣ እንግዲህ በምድር ላይ እንደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጥሩ ሰው የለም። እንደሳቸው ጥሩ ሰው የለም። በሳቸው አምሳያ ብትሆኑ እኔ ካለኝ ስልጣን ኢምንት አይጨምርልኝም አሉ። አለቀ። የዚህ ተቃራኒ ብትሆኑ ደግሞ ሁላችሁም ጠማሞች ብትሆኑ ከእኔ ስልጣን ምንም ነገር ሊቀንስ አይችልም አለ። ሱብሃነላህ። ያ አዩሃ ናሱ አንቱሙል ፉቀራኡ ኢለላህ ወላሁ ሁወል ገኒዩል ሐሚድ። እናንተ ሰዎች እናንተ ናችሁ ወደ አላህ ዳዮች ድሃዎች፣ እኔ ሀብታም ነኝ፣ ምንም ከእናንተ አልፈልግም አለ። ጠይብ ቀጠለና አላህ ምን አለ? ባሮቼ ሆይ ሰዎችሁም ሰዋችሁም ጂናችሁም ከመጀመሪያ እስከ መጨረሻ ያለው በሙሉ አንድ ሜዳ ላይ ተሰብስቦ ሁሉም የተለያየ ጥያቄ አቅርቦ ይሄንን አድርግልን ቢሉኝ ብሰጣቸው ለሁሉም ጥያቄያቸውን እኔ ዘንድ ካለው ሀብት መካዝን መርፌ ባህር ውስጥ ከታችሁ ስታወጡ ይዛ የምትወጣውን ያክል ቢያጎድል እንጂ አያጎድልም አለ። አላሁ አክበር። ወኢን ሚን ሸይኢን ኢላ ዒንደና ኸዛኢኑሁ፣ የሁሉም ነገር መካዝን እኛ ጋር አለ አለ። የእሱን በር ማንኳኳት ብቻ ነው። ለምነው ሳይሰጠን ቢቀር አለመሰጠታችን ወይም የጠየቅነውን ነገር አለማግኘታችን አላህ ለእኛ እንደሚበጅልን ስለሚያውቅ እንደከለከለን ልንረዳ ይገባል። ልብ በሉ። ሀብታም አርገኝ፣ ሀብታም አርገኝ፣ ሀብታም አርገኝ እያልን እንለምናለን። ድህነትን እንፈልጋለን እንዴ? የለም። ግን የኔ ሀብታም መሆን የሚያጠመኝ፣ የሚያኮራኝ፣ እንድቦጣረር የሚያደርገኝ መሆኑን ካወቀ አላህ ሀብታም አያደርገኝም። ጤንነት ስጠኝ፣ ጤንነት ስጠኝ፣ ጤንነት ስጠኝ እንላለን አይደለ? የኔ ጤናማ መሆን እንዳምፅ፣ ለወንጀል ራሴን እንድጋብዝ እንደማደርግ የሚያውቅልኝ ከሆነ ረቡል ዓለሚን አይሰጠኝም እንጂ አላህ ተለምኖ እምቢ አይልም። አላህ ዘንድ ሁሉም ነገር አለ። እኔ ዘንድ ሁሉም ነገር አለ። ጠይቁኝ እሰጣችኋለሁ። ሁላችሁም አንድ ሜዳ ቁማችሁ ጅኑም ሰውም ስጠን ስጠን ብትሉኝ ለሁሉም የጠየቀውን ጥያቄ ብሰጠው ዶላር፣ ፓውንድ፣ ዩሮ፣ ሪያል፣ ብር፣ ወርቅ፣ ባል፣ ሚስት፣ ልጆች፣ ወንድ ወንድ፣ ሴት ሴት፣ መኪና፣ የ2016 ሞዴል፣ ሁሉም አውሮፕላን፣ ቪላ ቤት፣ ሁሉም የጠየቀውን ብሰጠው መርፌ ባህር ውስጥ ከታችሁ የምታወጡ የሚያጎድለውን ያክል ቢያጎድል እንጂ ምንም ነገር አይጎድልም። ጠይብ፣ ከዛስ ሱብሃንአላህ ኢዛ ኡድኺለ ልባህር ያ ዒባዲ አለ። እየጨረስን ነው። ባሮቼ ኢነማ ሂየ አዕማሉኩም ኡሕሲሃ ለኩም ሱመ ኡወፊኩም እያሃ። ባሮቼ ምንም ስሩ ምን ስራችሁን ሰብስቤ ያስቀምጥላችኋለሁ። ከሰራችሁት መልካም ስራ አላጎድልባችሁም። የሰራችሁትንም ወንጀል ደግሞ ሳትወብቱ መታችሁ ከሆነ እንደዛችሁ አስቀምጥላችኋለሁ። ያችኑ ነው እምተሳሰባችሁ ይላል አላህ ስብሓነሁ ወተዓላ። ቀጠለና ምን ይላል? ፈመን ወጀደ ኸይራን ጥሩ ያገኘ ፈልየሕመድላህ አላህን ያመስግን። ለምንድን ነው አላህን የሚያመሰግነው? እሱ ለዚህ ነገር ስለገጠመው። ወመን ወጀደ ገይረ ዛሊክ ከጥሩ ውጭ ያገኘ ግን ፈላ የሉመነ ኢላ ነፍሰሁ ራሱን እንጂ ማንንም እንዳይወቅስ። ሁሉም በራሱ ነው። ጥሩ የሰራ ጥሩ አለው፣ መጥፎ የሰራ መጥፎ አለው። መን ዐሚለ ሳሊሐን ፈሊነፍሲህ ወመን አሳአ ፈዐለይሃ። ጥሩ የሰራ ለራሱ፣ መጥፎም የሰራ በራሱ ላይ ነው። ወላ ተዚሩ ዋዚረቱን ዊዝረ ኡኽራ እቅራ ኪታበከ ከፋ ቢነፍሲከ ልየውመ ዐለይከ ሐሲባ። ኪታቡ ይሰጠዋል። አሊፍን ማንበብ እንኳን የማይችል የውመል ቂያማ የራሱን ኪታብ ያነባል። ሱብሃነላህ። እቅራ ኪታበክ፣ ኪታብህን አንብብ። የትኛውን ኪታብ? የስራ መዝገብህን ማለት ነው። አንብበው። ይሄው ተደብቄ የሰራሁት ወላሂ ከአላህ መሰወር አንችልም። ከሰው ግን መደበቅ እንችላለን። ማንም ሰው ሳያየኝ ወንጀል መስራት እችላለሁ። ልብ በሉ፣ ከአላህ መደበቅ ግን አልችልም። ከምድር በታች እንኳን ሁኜ ወንጀል ብሰራ በጭራሽ ከአላህ መደበቅ አልችልም። ዛሬ የምንደበቀው ከሰው፣ አይባችንን ነውራችንን የምንደብቀው ከሰው፣ አላህ ግን ያውቀዋል። ስለዚህ ተደብቄ የሰራኋት ሳትቀር ሳልቶበት ሙቼ ከሆነ እስራ መዝገቤ ላይ ቁጭ ይላል። ካፊሮች የስራ መዝገባቸው ሲሰጣቸው ምን ይላሉ? ما لهذا الكتاب لا يغادر صغيرة ولا كبيرة إلا أحصاها ووجدوا ما عملوا حاضرا ولا يظلم ربك أحدا። ምን አይነት ኪታብ ነው ይሄ ኪታብ? ትንሹንም ትልቁንም እማይተው ይላሉ። ዛሬ ነበር ይሄንን ማለት፣ ትንሹንም ትልቁንም የማይተው ሁሉንም መዝግቦ የሚይዝ መዝገብ እንዳለ ካወቅን ስንሳሳት ቶሎ መመለስ፣ የሰው ሐቅ ካለብን ሐቁን ቶሎ መወጣት፣ የአላህ ሐቅ ካለብን ግዴታችንን መወጣት። ይሄ ብቻ ነው የሚያዋጣው። ما لهذا الكتاب ኪታቡ ሲሰጠው በእጁ ምንድነው ይሄ ኪታብ ትንሹንም ትልቁንም አቅፎ የያዘ? አላህ ምን ይላል ታዲያ? እኔ በደልኩህ እንዴ ይለዋል። መላኢኮቼ የጻፉብህ መላኢኮቼ በደልኩህ እንዴ? ላ፣ እራስህ ነህ የሰራኸው ነበር። ስለዚህ ስራችሁን ሰብስቤ ያስቀምጥላችኋለሁ። ጥሩ ያገኘ እኔን ያመስግን፣ ከጥሩ ውጭ ያገኘ ደግሞ እራሱን ማንንም እንዳይወቅስ። ቅድም የተውበት አምስት criteria ዎች ብዬ ነበር። እሱ ልናገርና ልጨርስም። ተውበታችን ትክክለኛ እንዲሆን አምስት መስፈርቶች መሟላት አለባቸው። አንደኛው ከወንጀል ስንተውብት ለአላህ ብለን መሆን አለበት። ከወንጀል ስንተውብት ለአላህ ብለን መሆን አለበት። ሐኪም ቤት ሄድኩኝ፣ ተመረመርኩ፣ እንዲህ አይነት በሽታ አለብህ፣ የበሽታው መንስኤ መጠጥ ነው ተባልኩኝ። አስካሪ መጠጥ። አሁን በሽታ እንዳይዘኝ ወይም ሐኪሙ ስለከለከለኝ ብዬ መጠጥ ባቆም ተውበት አይባልም። ይሄ ሲጃራ የሚስብ ሰው ሲጃራው እንደሚጎዳው ሐኪሙ አስጠነቀቀው፣ ሲጃራ አቆመ፣ ተውበት አይባልም። ይሄ ዝሙት ለመስራት ሁሉ ነገር ተመቻችቶለታል። ልብ በሉ። ግን ምን ፈርቶ ተወ? HIV። አሃ HIV ይኖርበት አይኖርበት አላውቅም፣ HIV ይኖርባት አይኖርባት አላውቅም ብለው ቢታተው ይሄ ተውበት አይባልም። እንደሰሩት ይጻፋል። ተውበት ማለት አላህን ፈርቶ ከወንጀል መታቀብ ማለት ነው። የመጀመሪያው አልኢኽላስ፣ ኢኽላስ። ሁለተኛው criteria ከወንጀሉ ውልቅ ብሎ መውጣት አልኢኽላዕ፣ ኢቅላዕ አፍወን ኢቅላዕ መነቀል ማለት ከወንጀሉ መውጣት። ሲጃራ እየሳበ አስተግፊሩላህ ይላል። ይሄ ቀልድ ይባላል። እየጠጣ አስተግፊሩላህ። አይታችኋል። ሰው ያሙ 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 ያሙና እንወድ እንድናደረጉ አስተግፊሩላህ ይላሉ። ለእስትግፋራቸው እስትግፋር ያስፈልገዋል። እኔ አይደለም ያልኩት። ወዲያውኑ ደግሞ ወደ ሐሜቱ ይመለሳሉ። በተለይ በተለይ እናትና አባቶቻችን ቡና ሲጠጡ ምከሯቸው። ቁጭ ይሉና ስለ እከሊት ይጀምራሉ። አወሉ አልቆ ቶና ነው የምትሉት። ሁለተኛ ስሙን ካጠፋሁት ይቅርታ። ቢያንስ ሶስት ጊዜ ይጠጣሉ መሰለኝ። አንደኛ፣ ሁለተኛ፣ ሶስተኛ። አንዳንድ ቤት አንደኛና ሁለተኛ ነው። አንዳንድ ቤት ሶስተኛው ድረስ ይፈላል ቡናው። ያንን ሁሉ ጠጥተው እስኪጨርሱ ድረስ ሲያኝኩ፣ ሲያወጡ፣ ሲያወርዱ፣ ሲሰቅሉ፣ ሲያወርዱ መጨረሻ ላይ ሳንወድ በግድ እኮ ነው ሰው እንድናማ ያደረጉን። አሁን ስለ እናቶችና አባቶች ብቻ አይደለም፣ እኛም ወጣቶች ጋር ይሄ ችግር አለ። Social media ላይ ሁነው ሰው የሚያሟሉ free call አድርገው መጃን ሞልቶ በቪዲዮ እየተደዋወሉ ስለ እከሊትና ስለ እከሌ ያወራሉ። ኢጃዛ ቤት ስላዩት ወንጀል ያወራሉ። መንገድ ላይ ስለገጠማቸው ወንጀል፣ ስለ አረማመድ፣ ስለ አለባበስ፣ ስለ አበላል፣ ስለ አጠጣጥ። ጉዳችን እንደ አላህ በእዝነቱ ካልማረን በስተቀር አደጋለሁ። ጠይብ እቅላ ከወንጀል መውጣት ሁለተኛው ይሄ ነው criteria ው። ሶስተኛው መስፈርት አነደም፣ መጸጸት፣ ከወንጀሉ መጸጸት። ለምን ሰራሁት? እንደ ዝና የሚያወራው ከሆነ አይማርም ብለዋል። አንዳንድ ሰዎች አሉ እንደ ዝና ያወሩታል የሰሩትን ወንጀል። ይሄ አይማርም። እንዲህ ሰርቻለሁ እንዲህ ሰርቻለሁ አይባልም በጭራሽ። አላህ ማጋለጥ እየቻለ ደብቆኛል አይደለም እንዴ? እስከ ደበቀኝ ድረስ ወንጀሌን ደብቄ እስትግፋር ማድረግ አለብኝ። አራተኛው ልብ በሉ፣ አራተኛው መስፈርት ወደፊት ወደዚህ ወንጀል ላለመመለስ መወሰን። ከኔ የሚፈለገው ምንድነው? መወሰን ብቻ። ያለመመለሱ ውሳኔ በረቡል ዓለሚን ላይ ነው ያለው። እኔ ልቶብት እንጂ ይሄ ወንጀል እንድሰራ ተወስኖብኝ ከሆነ ሳልሰራው አላልፍም። ጠይብ፣ የቤት ስራ ልስጣችሁ። አራቱን ነገርኳችሁ። አምስተኛውን ፈልጉ። አምስት መስፈርቶች አሉ። አንደኛው ኢኽላስ ነው። ሁለተኛው ከወንጀሉ ንቅል ብሎ መውጣት ነው። ሶስተኛ መጸጸት ነው። አራተኛ ወንጀሉን አልሰራም ብሎ መወሰን ነው። አምስተኛው ምንድን ነው? እራሳችሁ ፈልጉትና አግኙት። አለበለዚያ በሚቀጥለው ትምህርት ላይ ኢንሻአላህ የዛ ሰዎች አላህ ይበለን አብረን እናየዋለን። ጊዜ የቤት ስራ መስጠትም ጥሩ ነው ይባላል። እንግዲህ መልካም ተናግረው መልካሙን ሰምተው ከሚሰሩበት ያድርገን። ወሰለላሁ ዐላ ነቢይና ሙሐመድ ወአኺሩ ደዕዋና አኒል ሐምዱሊላሂ ረቢል ዓለሚን። ወሰላሙ አለይኩም።